የሚታወቀው ፍጹም ካሳሁን ጥቁር አደይ የተሰኘ በርካታ በጀት እና ጊዜ የወሰደ እጅግ ወጣትና አንጋፋ ተዋንያኖች ስብጥር የፈጠሩበትን ፊልም ሐምሌ 10 በሸራተን አዲስ በቀይ ምንጣፍ ስነ ስርዓት ይመረቃል። በፊልሙ ምርቃት ላይ ከፍተኛ የመንግስት ስራ ኃላፊዎች፣ ታዋቂ ግለሰቦች፣ አምባሳደሮች፣ አርቲስቶች፣ ባለሀብቶች፣ የመገናኛ ብዙኃን ባለሙያዎች እና የኪነ ጥበብ አፍቃሪያን በተገኙበት ነው የሚመረቀው። ፊልሙ 1 ሰዓት ከ50 ደቂቃ ሲወስድ ወደ 3 ዓመት ያህል ጊዜ ከ script ጀምሮ ወስዷል። በዚህ ፊልም ላይ ፕሮዲሰሯ ህሊና ደረጀ ነች። ደራሲና ዳይሬክተሩ ቅድም እንደገለጽኩት ፍጹም ካሳሁን ነው። እንዲሁ ካሜራ ጳውሎስ ጸጋዬ ሰርቷል። Editor ያዕቆብ ቤተልሔም፣ በትወና ደግሞ ኤደን አይሸሹም፣ ካሳሁን ፍስሐ ማንዴላ፣ ናታን ጌታቸው፣ ነብዩ ድሪስ፣ ሚኪያስ ተስፋዬ፣ ሜሮን አብርሃም፣ የአብስራ ሽመክት፣ ማህተመ ኃይሉ ጨምሮ ከ186 በላይ ታዋቂ ተዋንያኖች እና እንዲሁም ወጣት አንጋፋ ተዋንያኖች ተውነውበታል። ፊልሙ እንግዲህ ቀደም ብዬ እንደገለጽኩላችሁ 1 ሰዓት ከ50 ጊዜ ሲወስድ የወጣበት ወጪ ደግሞ በጣም ከፍተኛ ወጪ ነው። እሱን በተመለከተ አጠቃላይ ፊልሙ ምርቃት ምን ይመስላል የሚለውን እዚህ ጋር የፊልሙ ባለቤቶች እንዲሁ በስተግራ በኩል በእኔ ያለው ሴማ ማኑኤል ይሰኛል። የፊልሙ ዳይሬክተር የ department ክፍል ኃላፊ ነው። እንዲሁ ከእሱ አጠገብ ያለችው executive producer ሯ ህሊና ደረጀ ነች። ከዛም በመቀጠል ደግሞ actor ሯ ዋና መሪ ተዋናይዋ ኤደን አይሸሹም ትባላለች። በዚህ በኩል ደግሞ ያለው እንደምታውቁት ናታን ጌታቸው ነው። Acting እና እንዲሁም ደግሞ ፕሮዲሰርም ሆኖ ተሳትፏል በዚህ ፊልም ላይ። እና አጠቃላይ ያለውን ማብራሪያ ከሰጡን በኋላ በጥያቄና መልስ ወደ እናንተ የምናልፍ ይሆናል። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። ክብረት ይስጥልን።
የጥቁር አደይ ብዙ ዋጋ የተከፈለበት፣ በኢትዮጵያ ምናልባት በ genre ኡ ለየት ያለ ወጣ ያለ ስራ ነው። ብዙ ዋጋ ከፍለንበታል። ቅድም ለመጥቀስ እንደተሞከረው ከ8 በላይ መሪ ተዋናዮች ያሉበትና ከ150 እስከ 180 የሚደርሱ የተለያዩ ተዋናዮች የተሳተፉበት፣ በርካታ ከካሜራ ጀርባ ያሉ ታዋቂ ሰዎች፣ በፊልም ኢንዱስትሪ ውስጥ ጉልህ ሚና የሚጫወቱ፣ ሲጫወቱ የምናውቃቸው ባለሙያዎች editing ጨምሮ ማለት ነው ያሳተፈ ፊልም ነው። በ genre ኡ thriller ድራማ ነው። 1 ሰዓት ከ51 ደቂቃ፣ 1 ሰዓት ከ51 ደቂቃ ይወስዳል።
እንደሚያዩልን በጣም 100% እርግጠኛ ሆኜ ነው። ምክንያቱም ስራው በጣም ቆንጆ ነው። Risk የወሰድኩት የ life risk የብዙ ሰው ቤትንም የነካሁት በዚህ ምክንያት ነው። እና ብር በረከት ገበሬዋ ጋር በተያያዘ ነገር በረከት ገበሬዋ ቤቷን ነው የፈቀደችልን። ብላቴ አካባቢ ትልቅ እርሻ አላት። ትልቅ እርሻ ላይ በጣም የሚያምር G+2 የሆነ expect ማታረጉት ውስጡ በጣም የሚያምር ቤት አላት። እና so ከዛ በረሃ ነው፣ ቅድም ነግራናለች። እንትን ነው የወታደር ካምፕ ያለበት አካባቢ ነው እና በረሃ ነው። ምንም ነገር የለም፣ ውሃ የለም፣ ወባ ብቻ ነው ያለው፣ መብራት የለም፣ ምንም ነገር የለም አካባቢው ላይ። So ጀነሬተሮች አምጥተን እዛ risk ወስደን መስራት የፈለግነው location ግዴታ ስለሆነ እና ያልታዩ location ኖች ላይ አንዱ ስራ location ስለሆነ ዳይሬክተሩ የፈለገውን ነገር ማቅረብ ግዴታችን ስለነበረ ነው። ምክንያቱም እሱ አይምሮ ላይ የሳለውን ነገር ፊልሙ ላይ ማግኘት አለብን እንጂ ችግር የለውም ነጭ ባይሆን ይሄ ቀይ ይሁን ተብሎ አይደለም የተሰራው። እኛ ጋር በደንብ detail ነው የሰራነው። I think የአቶ አብርሃምን መልስ መልሻለሁ። የወይዘሮ ቆንጂትን ለመመለስ ያህል ደግሞ Netflix standard መሆኑን እርግጠኛ የሆንበት ምክንያት አንድ አንዱ አለም የሚባል ልጅ ኔትፍሊክሶች ጋር ያለ ልጅ አለ። አሜሪካ ነው የሚኖረው። እውነት ለመናገር ለእኔ ዘመዴ ነው እና እሱ ነው detail ነገር ከእነሱ ጋር ኢሜይል እየተደራረገ፣ እነሱ ናቸው በጣም at least በ RED Komodo ካሜራ መቅረጽ አለባችሁ የሚል ነገር ያነሱብን። ከዛ ከተማው ላይ በጣም ጎበዝ እና የተለያዩ ትልልቅ ዘፈን ክሊፖችን የሚሰራ፣ ማስታወቂያ የሚሰራ ልጅ አለ። ካሜራማናችን ፓውሎ ጸጋዬ ይባላል። እዚህ ያለና ከእሱ ጋር ተነጋግረን ነው ይህንን ነገር ያደረግነው። ሌንሶች ለመከራየት ራሱ ብታምኑኝም ባታምኑኝም 700,000 ብር አውጥቻለሁ። የ actor ክፍያ አለ፣ እዛ running cost አለ፣ ብዙ ነው ወጪው። ገና ከፊልም ምርቃቱ ወጪ ውጪ ነው ወጪውን የነገርናችሁ። እና በኤደን ዙሪያ ለተነሳው ነገር ኤደንን cast እንዴት እንዳደረጓት ዳይሬክተራችን ቢናገር ይሻላል። በጣም አሁን ከጥያቄው በላይ ላመሰግናት ነው የምፈልገው እሷን። ምክንያቱም ሁለት ዘፈን ሰርታልናለች ሙዚቀኛ ስለሆነች ፊልሙ ላይ። አንዱን አብነት አጎናፍር ሙዚቀኛ ነው ታውቁታላችሁ፣ እሱ ነው ዜማውን የሰጠን። አንዱን ፋኑክ ዳቦ የሚባል ልጅ ነው የሰጠን እና ሁለቱንም የፊልሙን score ም የተጫወተችልን እሷ ናት። በጣም እናመሰግናለን። ሐዋሳ፣ ሱሉልታ፣ ብላቴና አዲስ አበባ ነው የተሰራው እና RED Komodo ካሜራ የተጠቀምነው 6K ነው የቀረጽነው። ወደ 58 terabyte የሚሆን hard disk ፈጅተናል። ትልልቅ የሚሆኑ ባለሙያዎች ተሳትፈውበታል። ፊልሙ አንዲት ሴት ገበሬ ወጣት የተማረች ገበሬ ላይ የሚያጠነጥን ፊልም ነው። መሪ ተዋናያችን ኤደን አይሸሹም ናት። ለዚህ ፊልም score ሁለት ሰርተንለታል። የሙዚቃው ገጣሚ ፍጹም ካሳሁን ነው። የፊልማችን ደራሲና ዳይሬክተር እሱ ነው። የግጥሙ ዜማ የሰራልን አንዱን አብነት አጎናፍር ነው ሙዚቀኛ፣ አንዱን ፋሩቅ ዳቦ የሚባል ሙዚቀኛ ልጅ ነው። ብዙ ወጣትና አንጋፋ ሰዎች የተሳተፉበት ትልቅ ፊልም ነው።
ወንድሜ ያነሳው ሀሳብ ፕሮፓጋንዳ እንዳይመስልባችሁ፣ ለምንድን ነው location ኑን ሌላ ቦታስ የለም ወይ እርሻ ቦታ ተብሏል። ትንሽ ነካክቶታል፣ ግን ያው ፊልሙን ስታዩት እንደ ግልጽ እንደሚሆን እርግጠኛ ነኝ። ግን ትንሽ information ለመስጠት ያህል ፊልሙ genre thriller drama ነው እና ትንሽ ወደ አስፈሪ ነገር የተጠጋ ነው እና የእሷ ቤት ማለት አንድ ክፍለ ከተማ መሀል ላይ የተቀመጠ ብቸኛ ዘመናዊ ቤት ነው እና ከታሪካችን ከጽሁፋችን ጋር match ስለሚያደርግልን ነው። ሌላው ደግሞ ፕሮፓጋንዳ ቢመስልም ራሱ አንድ አስተዋጽኦ እንዳደረግን ይሰማናል። ምክንያቱም ብላቴ አካባቢ የውሃ ጠብታ በሌለበት area ላይ እጅግ በጣም ሄዳችሁ ብትጎበኙትም በሌላ ፕሮግራም በጣም ደስ ይለኛል እና ጠብታ ውሃ በሌለበት area ላይ እጅግ በጣም ብዙ ባለሀብቶች ሰፋፊ እርሻዎች አሏቸው። ማሰልጠኛ ብቻ አይደለም። በጣም ብዙ የከተማችን የምታውቋቸው ባለሀብቶች ሰፋፊ ትልልቅ እርሻዎች አሏቸው። ተሄዶ ማይጨረስ በኪሎ ሜትር የሆነ እርሻዎች አሏቸው እና የትም ከዛ የተሻለ area ኢትዮጵያ ውስጥ የለም ማለት እስክደፍር ድረስ ነው። ግድቦች ገድበው መስኖዎች አድርገው የሚያለሙ በጣም ብዙ ባለሀብቶች አሉ። ይህንንም promote ማድረግ እንደ አንድ አገራዊ ፋይዳ አንድ አስተዋጽኦ ማድረጋችንም እንፈልገዋለን። ከዚህ በኋላም እንደውም ከኢትዮጵያም ውጭ ያሉ አሁን በፊልማችንን ይዘን tour በምንወጣ ሰዓት ይህንን promote ብናደርግ በጣም ነው ደስ የሚለን እና area ው ለፍጹም ለእርሻ የማይመች ሆኖ እርሻ ግን ያደረጉ በጣም ብዙ የሚበረታቱ ባለሀብቶች አሉ። አንዷ ደግሞ በረከት ገበሬዋ ነች። እጅግ በጣም በዚህ አጋጣሚ በጣም እናመሰግናት እፈልጋለሁ። ትንሽ ተነካክቶ የቀረው ደግሞ የኔትፍሊክስን ማረጋገጫ ምንድን ነው ነው። ኔትፍሊክስ በአሰራሩ website አለው፣ check ማድረግ ይቻላል። የእኛም agent እሷ ቅድም እንደገለጸችው agent ኣችን አለ፣ እንጻጻፋለን፣ requirement ኣቸውን እናሟላለን። ከዛ በኋላ የገንዘብ ድርድር ነው የሚሆነው። ከተስማማን ይገባል፣ ካልተስማማን ይቀራል ነው የሚቀርብን ጉዳይ እሱ ነው እንጂ requirement ኡን ማሟላቱን already done አድርገን ነው እዚህ መግለጫ ላይ የደረስነው እና እችንም ለመናገር ፈልጋለሁ።
ሴም ያልተናገረውን ነገር ልንገራችሁና በጣም ብዙ ሰው ፈልገን ነበር casting ላይ ሴት ተዋናይ ማለት ነው። እና መጨረሻ ላይ ኤደንን interview ዋ ላይ አየናት፣ ሰይፉ interview ላይ። ከዛ በፊት እውነት ለመናገር እኛ አላየናትም፣ አናቃትም ነበረ። ከዛ ስራዎቿን ገብተው አዩና ግን interview ዋ ላይ በጣም የተረጋጋች፣ በሳል ንግግሮች የምታደርግ፣ በጣም educated የሆነች ልጅ ሆና የእኛም character በጣም የተረጋጋች፣ በጣም ብዙ ሰዎችን የምትረዳ፣ እዛ በረሃ ውስጥ ያሉትን ገበሬዎች እንዳልናችሁ የምትረዳ ሆና የምትሰራ ልጅ ናት። እና ትንሽ character ዋን ለመመሳሰል ሳይሆን ለመሆን የቀረበች ልጅ ሆነው አግኝተዋት ነው cast ያደረግናት እና ሁሉም ሰው ተስማምቶ ነው cast ያደረጋት። እና የኤደን casting ን ለጠየቃችሁን ሰዎች።
ትንሽ ነገር ብትልም ጥሩ ነው አይደል? ከሙዚቃ ወደ ፊልም እንዴት ነው? እንዴት ሳገኘሽ?
ከሙዚቃ ወደ ፊልም